አስተዳዳሪዎች፣ ሐዘንተኞች እንዲሁም ሐዘንተኞችን ለማጽናናት በዚሁ በቤተ ክርስቲያኑ በውስጥም በውጭም ያላችሁ የተገኛችሁ በሙሉ፣ ከሁሉ አስቀድሞ የአባታችንን የአባ አእምሮ ሥላሴን ነፍስ ይማርልን፣ በቅዱሳኑ ጎን ያሳርፍልን፣ ለሐዘንተኞቹም መጽናናትን ይስጥልን። ትልቋ ሐዘንተኛም ቤተ ክርስቲያናችን ናት። በጸሎት ምዕመናንን የሚጠብቁ፣ የተጣሉ የሚያስታርቁ፣ ደከመኝ ሰለቸኝ ሳይሉ በመንፈሳዊ ቅንነት እያገለገሉ ያሉ አባት እንደመሆናቸው ቤተ ክርስቲያን አንዷ ሐዘንተኛ ናት። ምክንያቱም ከዘመድ ከወገን ተለይተው ቤተ ክርስቲያን እናቴ ብለው የተጠቀሰውን ዘመን በሙሉ በቅድስት ቤተ ክርስቲያን አሳልፈዋልና ቤተ ክርስቲያንን እያገለገሉ፣ ስለዚህ ለቤተ ክርስቲያን መጽናናትን ይስጥልን። እንደተባለው እኛ ከጠዋቱ 12 ሰዓት ጀምሮ እኔ ብቻ ሳልሆን ወዳጅ ዘመዶቻቸው የመንፈስ ቅዱስ ልጆቻቸው ተጠባብቀን እግዚአብሔር ፈቅዶልን በዚህ ሰዓት ተገናኝተናል። ብዙዎችም ተጉላልቷቸዋል። አጋጣሚ እኛም መገኘት ስለነበረብን ግዴታችንም ስለሆነ ነው። እንግዲህ ሁሉንም ለበጎ ብለን እግዚአብሔር የተመሰገነ ይሁን እንላለን። ዝናብ ላይ ስለሆናችሁ ብዙ መናገር ባልችልም ብዙ የሚነገር ሲኖር ብዙ እንድናገር ያለንበት ሰዓቱ ዝናቡ የሚፈቅድ አይደለም። ሁለት ሶስት አረፍተ ነገሮችን ግን እንድናገር እንድትፈቅዱ በታላቅ ትሕትና እጠይቃችኋለሁ። ለመነሻ ያህል ወኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንክ ሁን። ወእሁበከ አክሊለ ሕይወት፣ የሕይወት አክሊልንም እሰጥሃለሁ። እስከ ሞት የታመኑ አባት ነው ዛሬ የምንሸኘው። ቃል ኪዳን ከገቡበት፣ እግዚአብሔርን ለማገልገል ከወሰኑበት፣ ዓለም በቃኝ ብለው እግዚአብሔርን ለማገልገል ራሳቸውን ለእግዚአብሔር ሰጥተው ሀ ብለው ከጀመሩበት ጊዜ አንስቶ እነሆ 90 ዓመታቸውን የመጨረሻ ጥሪ እስከሚደርሳቸው ድረስ እናት ቅድስት ቤተ ክርስቲያንን ሲያገለግሉ የነበሩ፣ የታመሙትን ሲጎበኙ ሲጠይቁ የነበሩ፣ የተጣሉትን ሲያስታርቁ የነበሩ፣ ለአገልግሎታቸው ደከመኝ ሰለቸኝ የማይሉ፣ የአምላካቸውን ቃልና ትእዛዝ እስከ ሞት ታምነው ለመዝለቅ ራሳቸውን የሰጡ ስለነበሩ እነሆ እስከ ሞት የታገሰ የጸና ያመነ የፈጣሪውን ትእዛዝ የፈጸመ ያከናወነ ደግሞ የሕይወት አክሊልን እሰጥሃለሁ ነውና ያለው። እነሆ ዛሬ የሕይወት አክሊልን የበለጠ የክብር አክሊልን ተቀዳጅተው በአባታቸው ፊት ሆነው እንደ ቅዱሳኑ እንደ መላእክቱ እያመሰገኑ ወደሚኖሩበት፣ ደዌ በሽታ እርጅና እርግና ወደሌለበት ወደ ሰማያዊው ዓለም በመሄዳቸው የአምላካቸውንም ትእዛዝ በመፈጸማቸው ቤተ ክርስቲያን በዚህ ትጽናናለች። ለአንድ ሐዋርያ፣ ለአንድ አገልጋይ፣ ለአንድ አባት እስከ ሞት ድረስ የጸና ሆኖ ማገልገል የክብር አክሊልን የሚያሰጥ ስለሆነ በዚህ ጽናታቸው በዚህ አገልግሎታቸው ደግሞ ቃሉን የማያጥፍ እግዚአብሔር የክብር አክሊልን የሕይወት አክሊልን እንደሚያቀዳጃቸው በቅዱሳኑ ጎን እንደሚያሳርፋቸው የታመነ ስለሆነ እግዚአብሔር የተመሰገነ ይሁን ነው የምንለው። ምናልባት ዛሬ በመሄዳቸው የምናዝነው ካለን ለራሳችን ነው። እንደ መካሪነታቸው መካሪያችንን በማጣታችን፣ እንደ ጸሎት አባትነታቸው የሚጸልዩልንን አባት በማጣታችን፣ እንደ አስታራቂነታቸው የሚያስታርቁ የሚያስማሙ አባት በማጣታችን፣ እንደ መምህር መምህር ወመገስጽ እንደመሆናቸው ለምን እንዴት የሚሉ አባት በማጣታችን ለራሳችን እናለቅሳለን። ለእሳቸው ግን ከክብር ወደ ክብር የተሸጋገሩበት ዕለት ነው። ከደዌው ከበሽታው አንሱኝ፣ አቅኑኝ፣ ደግፉኝ፣ ተንከባከቡኝ መባል ሳይኖር በሰው እጅ ሳይወድቁ እንደ እግዚአብሔር ፈቃድ ጠቅለል አድርጎ በሕይወት ለሕይወት እግዚአብሔር ጠርቷቸዋልና ጠርቶን ቃል ኪዳኑን ፈጽሞላቸዋልና ለእሳቸው የቀረባቸው አንዳች ነገር አይኖርም፣ ሊኖርም አይችልም። የእግዚአብሔር ነበሩ፣ ወደ እግዚአብሔር ሂደዋልና ብንሞትም የእግዚአብሔር ነን ብንኖርም የእግዚአብሔር ነን ተብሎ የተነገረውን ቃል ፈጽመው ወደ አምላካቸው ወደ ፈጣሪያቸው ስለሄዱ ይህ ዓለም ቀረብኝ ቀረባቸው ተብሎ የሚለቀስ ልቅሶ አይኖርም። ለራሳችን ግን ቢኖሩልን መልካም ነበረ። እንደ ግል ለራስም ትልቅ አባቴ ነበሩ። ዛሬ ላይ ሳይሆን በመጀመሪያው በገዳማዊ ሕይወቴ ወደዚህ ታላቅ ገዳም በመጣሁበት ሰዓት በዘመኑ እዚያው ገዳም ላይ የሚያገለግሉ ወንድሜ አባ ቤዛ የሚባሉ ነበሩ። እሳቸው ጋር ተጠግቼ እዚያው ሳሌለነ ቅድስት እያልኩ ደጅ በምጸናበት ልጄ አንተ ወጣት ልጅ ነህ፣ መነኩሴ ነህ፣ ተማር፣ እኔ ልጻፍልህና ወደ አዲስ አበባ ሂድ፣ በዓታ ገብተህ ብሉያቱን ሐዲሳቱን መማር ነው ያለብህ። እዚያ የሚያስገቡ ደግሞ አባት እኔ እነግርልሃለሁ ብለው ብፁዕ አቡነ በርናባስ የመጀመሪያው በዚህ ተመድበው የነበሩት ሳይሆኑ ብፁዕ አቡነ በርናባስ ላይ ጽፈው ልከውኝ እንደ እግዚአብሔር ፈቃድ እዚህ ላለሁበት ለደረስኩበት ለዚህ ተልእኮ የመጀመሪያው መንገድ ጠራጊዎችና አሳየዋቼ ማለት መንገድን ያሳዩኝ የመከሩኝ ከመከሩኝ አባት አንዱ በመሆናቸው ትልቅ ክብር ይሰማኛል። በዚህም ዕለት ተገኝቼ ስሸኛቸውም ዛሬም በረከታቸው ለሁላችንም እንደሚደርስ በማመን ነው። ስለዚህ እንደነዚህ አይነት አባቶችን ስናጣ ለራሳችን እናልቅስ። በተለይ በዚህ ዘመን የሚመክሩ የሚዘክሩ ደጋግሜ እንደተናገርኩት አባቶቻችንን በተለያየ መልኩ እያጣን ነው። ሁሉም ርጬ ልቅደም የሚል ብቻ፣ ሁሉም ጨብጬ ላድቅቅ የሚል ብቻ ነው የምንንገዋለለው። ስለዚህ የሚመክሩ፣ የሚዘክሩ፣ የሚያስተምሩ፣ የሚገስጹ አባቶችን ስናጣ ጉዳቱ የቤተ ክርስቲያንና የምዕመናን የሁላችንም ነው። ስለዚህ ያሉትን ታላላቅ አባቶች እድሜ እንዲሰጣቸው እንጸልይላቸው፣ እንለምን ለእኛ ስንል ከዚህ ዓለም በሞት የተለዩትን ደግሞ የአገልግሎታቸውን ዘመን በመልካም ተጋድሎ በመልካም ወኔ ያለ ሕጸጽ እግዚአብሔርን እያመሰገኑ በጥሩና ደስ በሚያሰኝ ተወዳጅነት በምዕመናን ዘንድ ፍቅርንና ሰላምን አስተምረው ሲሸኙ ለቤተ ክርስቲያን ኩራት ነው። ቅድም ተነግሯል። በመንኖ ጥሪት ከሚታወቁት አንዱ መሆናቸው በታሪካቸው ሰምተናል። በቤታቸው ውስጥ ቤሳቢስቲ እንዳልነበረ እንሰማለን። ሻይ እንኳ አፍልቶ መጠጣት የማይፈልጉ እንደ የመነኮሳት ቤት ለነገሩ እንደ ቢያንስ በሶ ቢያንስ ቆሎ አይጠፋም ነው አይደለም። መላከ ብርሃን አባ አእምሮ ሥላሴ ግን ከእንዲህ አይነቱ ነፃ ሆነው እግዚአብሔር የፈሩና እግዚአብሔር የፈቀደላቸው የሚያቀርቡላቸውን ሰርተ ኅብስት አግኝተው ያችንም አካፍለው የኖሩ መልካም ምሳሌያችንና አርአያችን ስለሆኑ ዛሬ በዚህ ድል አድራጊነት ወደ እግዚአብሔር መንግሥት በመሄዳቸው እግዚአብሔርን እያመሰገን ለእኛም መካሪ አስተማሪ ያሉትን አባቶቻችንን ይጠብቅልን። ለምዕመናንም በዚህ በመንፈሳዊ አገልግሎታቸው የተጠቀማችሁ፣ በአባትነታቸው የተጠቀማችሁ፣ ዛሬም ክረምቱ ሳይበግራችሁ እኔም ባየሁት በጠዋቱ እንግዲህ 12 ሰዓት አካባቢ ቀደም ብለን አየር መንገድ ተገኝተናል። ከዚያ እስከ 6 ሰዓት ድረስ አሁን እዚህ እስከምንደርስበት ሰዓት ድረስ አብረውኝ የነበሩ ብዙ እናቶች፣ ብዙ እህቶች ከቤተሰብ እስከ ወዳጅ ዘመድ የመንፈስ ቅዱስ ልጆች አይቻለሁ። የሚጠበቀውም ይኸው ነው። ለአባቶቻችን ሌላ የስጋ ዘመድ የስጋ ቤተሰብ እናት አባት አይደለም፣ ቀባሪም ጧሪም የሚሆኑት አምላካችንም ቃል የገባው ስለ ልጆች ፋንታ እንደ ልጅ፣ ስለ እህት እንደ እህት፣ ስለ እናት እንደ እናት፣ ስለ አባት እንደ አባት፣ ስለ ወንድም እንደ ወንድም አድርጎ የሰጠ ለአባቶች ምዕመናን ነውና እናንተም ሁላችሁም ይህንን አውቃችሁ በመፈጸማችሁ በእግዚአብሔር ስም እግዚአብሔር ይባርካችሁ፣ ከሐዘን ይሰውራችሁ። የአባታችን በረከት በሁላችሁ ላይ ይደርባችሁ። ሰው ናቸውና በማወቅም ባለማወቅም እሱ ባወቀ እግዚአብሔር አገልግሎታቸውን መላ ዘመናቸውን የእሱ ነው ኖረዋልና በቅዱስ መንፈሱ ቃኝቶና ዋጅቶ በቅዱሳኑ በመረጣቸው በባለሟሎቹ ጎን እንዲያሳርፍልን ቅዱስ ፈቃዱ ይሆንልን። አቡነ ዘበሰማያት።